ሌላው ጊዜ እንግዳ እናስመርጣለን አምስት ፊልም discuss የምናደርገው በሙያ ላይ ያተኮረም ያላተኮረም ሊሆን ይችላል። Just general interest ም ሊሆን ይችላል። I think ከመረጥካቸው ፊልሞች መጀመሪያ interest የሚያደርገኝ To Sleep with Hunger ነው እና ካወራንበትም ከተነሳንበት የሚያስቀጥለን የቻርልስ በርኔት የ1990 ፊልም ነው። ቻርልስ በርኔት ለማያውቀው ሰው I think ከሀይሌ ገሪማ ጋር ያለውን connection።
African American filmmaker ነው። I think ብዙ ጊዜ ሆሊውድን ወይንም አሜሪካን እንደ film industry ስናወራ I think ያው representation ብለን እናወራው easier ለማድረግ ነገሮችን እና ብዙ እንደዚህ አይነት caliber ያላቸው filmmaker ኦች represented አይደሉም ብዬ አስባለሁ ስናወራ ስለ ኢንዱስትሪ ስናወራ። እና ቻርልስ በርኔት አንደኛው ነው ብዬ አስባለሁ። ከሱ በተለይ ከ1960ዎቹ በፈረንጅ ጀምሮ እስከ 80ዎቹ ትልቅ ኢንዱስትሪ ነበረ ወይ movement ነበረ እና አንደኛው proponent ኡ እሱ ነው። እሱና ሀይሌ ገሪማ ናቸው። LA Rebellion ወይንም Black Independent Movement የሚባል movement ነበረ UCLA እየተማሩ ከዛ የተወለደ movement። እና የሀይሌ ገሪማ earlier ስራዎችን ስታይ የሆነ የራሳቸው የሆነ voice አላቸው ብዬ አስባለሁ አይደለ?
Almost punk ነገር በቃ ትንሽ ከ system የወጣ።
አዎ፣ እና ምንም አይሰሙህም፣ like funding ብዙም care አያደርጉም። ከዛ ደግሞ market ም appeal እናድርግ አይሉም። በቃ የራሳቸውን voice፣ ግን እንደዛ ስንል really resonate የሚያደርግን voice ነበረ። Especially በ African American culture ብታይ ወይ በ black culture ስታየው ብዙ ነገሮች ሌሎች ፊልሞች ላይ የማታያቸው ነገሮች ናቸው የነበሩት። እና I think interesting የሚያደርገው የእነሱ movement ም እሱ ነበረ። አዎ፣ መቀጠልም አልቻለም obvious reasons ብዬ አስባለሁ።
Of course ከ film school ምናምን equipment እየወሰዱ guerrilla style ነገር ነው አሰራራቸው ራሱ ፊልሙ፣ ግን style ኣቸው ቀጥሏል even though that movement።
እና አንዳንድ ሰው ላይ ታየዋለህ። I think recent ያሉ filmmaker ኦች እነ ቤሪ ጀንኪንስ I think ትንሽ flavor አለው ብዬ አስባለሁ።
ትልቅ እንትን ነው።
እንትናም አቫ እሷም እና አንዳንድ ሰው ላይ ታየዋለህ የሆነ እንዳለ፣ ግን ይሄ እንደ French
አቫ ዱቨርኔ በጣም New Wave፣ French Wave።
ምንድነው New Wave ብትለው ወይ አሉ አረ እንደዛ neorealism የኢታሊን ብታየው እንደዛ አላደገም እና film school ኦች ውስጥ የምንማረው አይነት movement አይደለም።
አሁን more popular እየሆኑ ነው ከስንት ከ40 ምናምን ዓመት በኋላ እንጂ socially conscious የሆኑ almost አሁን የጋሽ ገሪማውን ፊልም ቡሽ ማማ ነው ምናምን የሚለው ከፖሊስ ጋር በዛ ጊዜ በቃ የማይሰሩ የማትሰማቸው confront የሚያደርጉ ከባድ story ዎች ናቸው።
እሱን ነው የምልህ። ከባድም I think grow ም ያላረገው ብዬ የማስበው ከባድ የሆኑ ነገሮችን ስለሚያነሱ አንዳንድ ጊዜ ከ market ም አንጻር
Market ላይ ምንም እንትን የላቸውም። ፖለቲካ።
ከፖለቲካ political decision ብዬ አስባለሁ grow ያላረገበት እና backing ም ያላገኘው ለዛ ነው። Harsh ነበሩ፣ በጣም extreme ነበሩ አንዳንድ ነገሮች decision ኦቻቸው ላይ እና የሚሰሩትም ነገር clearly ያውቁታል። ፊልሙን ስታያቸው compromise አያደርጉም እና so በደንብም invest አላደረግም ሰው እንደሱ አይነት ነገር።
Uncompromising ነው በቃ።
እነሱም እንደ personality I think ከባድ ነበሩ እና ግን ፊልሞቻቸው ላይ ታየዋለህ impactful የሆነ ነገር እንደሰሩና አሁን ቡሽ ማማ እነሱ ነው shoot፣ ቻርልስ በርኔት ነው shoot ያደረገለት ለሀይሌ ገሪማ። እና በጣምም የሚሰሩት ስራ ላይም ጥሩ የሆነ relationship ነበራቸው።
Exactly.
አንዱ ላይ አንዱ የሆነ ሰው ያግዘዋል እና
እበዳደራለሁ። To Sleep with Hunger DP ውን እርግጠኛ አይደለሁም ግን I think ሀይሌ ገሪማ ከእሱ ጋር ሰርቷል ከዚህ በፊት።
እኔም አላስታውስም።
In any case ግን ቻርልስ በርኔት ምንድን ነበር Killer of Sheep የሚለው አለ።
Killer of Sheep አለ።
በጣም አንጋፋ independent cinema የሚባል የአሜሪካን even though black ፊልም ቢሆንም ራሱ independent American movement ውስጥ ማጠቃለል ትችላለህ በቀላሉ።
Definitely.
To Sleep with Hunger ግን ዳኒ ግሎቨር ያለበት ፊልም ነው።
I guess his most commercial work ልትለው ትችላለህ።
Yeah, definitely.
በጀቱም ከፍ ያለ ነበረ ትንሽ። ከዛ I guess accessibility ም የተሻለ ብዙ ሰዎች ያውቁታል ብዬ አስባለሁ። እሱን እንደ story ም ያው ይሄ abstract element ኦቹ የ Southern folktale አይነት እንትን አሉ impression ኦች አሉት አይደለ? ከሱ ውጪ እንደ story ም I think accessible ይመስለኛል።
Family drama ነገር ነው በአጭሩ።
Family drama ነው የሆነ
Gothic aspect ኡ ነው ትንሽ unique የሚያደርገው።
yeah.
ከዛ ባለፈ ደግሞ ዳኒ ግሎቨር star power አለው። ከ Lethal Weapon ተመልሶ እንደዚህ አይነት ፊልም ላይ I think this is best performance፣ በጣም የሚያስደምም performance ነው።
Yes, yeah. በጣም የሆነ የራሱ enigma አለው እንደ character ላይ ልክ ከቤት ውስጥ ሲገባ ጀምሮ የሆነ looming የሆነ danger እንዳለበት ሰውየው ሲመጣ በጣም charisma አለው።
Story ምን ነበር? የቤተሰብ ስብስብ ላይ የሩቅ ዘመድ ነው almost በ20 ዓመት ምናምን 30 ዓመት ያላዩት።
የሆነ የድሮ ጓደኛቸው like 30 ዓመት ምናምን ያላዩት randomly ይመጣና visit ላርጋችሁ ምናምን ብሎ እዛ ቤት እነሱ invite ያደርጉታል፣ ይገባል።
ከዛ Bad apple ይሆንና በቃ የቤተሰቡን ቦንድ ሙሉ ለሙሉ dismantle ከውስጥ።
ይቀላቀላል። ቀስ በቀስ ከውስጥ ይሰብረዋል።
እና I don't know ያለው የዳኒ ግሎቨር የሆነ Lethal Weapon ላይ ያለ የሆነ አንዳንድ ጊዜ goofy ነው ለእኔ ብዬ አስባለሁ። የሆነ 80s action films it's not a bad thing፣ ግን ከዛ እዚህ ላይ ሲመጣ ሌላ
Limiting ነው። ትረሳለህ ያለውን እንትን capacity።
እና በጣም interesting ነው። I like dramas ይሄ some sort of የሆነ folktale ያላቸው ወይ fantasy element ኦች ያለባቸው ወይ እንደሱ አይነት ነገሮች interest ስለሚያደርጉኝም ይሆናል።
አንዳንድ scene ኦች አሉት fantastical element ኦች። ማስታወሰው ጫማ እሳት ይዞ ምናምን ነገር like dream sequence ነው መሰለኝ።
Simple ነው Simple ነው በጣም ያን ያህል።
Visual በጀቱም የላቸውም ለ visual effect፣ ግን simple የሆነ እንትን ነው።
ሚሊዮን አካባቢ ነው በጀቱ እና ለሱ በጣም ትልቅ በጀት ነው። ግን እና እነዚህ አይነት ትንሽ fantastic element ኦች ያሉበት ነገሮች ስለሚመቸኝ እንደ ፊልም I guess ለዛም ነው። ከዛ ደግሞ mirror ያደርጋል የነ ቻርልስ በርኔት movement ም። አሁን የሀይሌ ገሪማ ፊልሞች ስታያቸው በጣም በጣም political ናቸው ብዬ አስባለሁ። ለእኔ አንዳንድ ጊዜ ለእኔም ትንሽ ይከብዱኛል ነው፣ subtle የሆኑ ነገሮችም ይመቹኛል። በጣም outright political ነው ሀይሌ ብዬ አስባለሁ። ቻርልስ በርኔት I think he's a bit more subtle።
በዛ movement የወጡት ያው Hispanic ተማሪዎችም ሌሎች immigrant ተማሪዎችም experience ኣቸውን በቃ ፊልም ላይ ነው። ቻርልስ በርኔት more balanced ነገር ነው።
እሱ ነው የሚመቸኝ part።
Traditional story ም አለው።
Traditional የ southern እንትን አለ influence በጣም አለው እና ግን subtle ነው ብዬ አስባለሁ።
እንትን የ Criterion DVD አለኝ Killer of Sheep ማለት To Sleep with Hunger። እዛ ላይ አሁን በርኔት የሚያወራው ምንድን ነው? Like አስተዳደጉ ነው። እንደዚህ ፊልሙ ላይ የምናያቸው gothic story ዎች ወይ አያት ምናምን የሚነግሩ አይነት bedtime story የሚመስሉ አለ አይደል? እሱ የተቀረጸለት ነገር አለ። እሱን ነው በቃ ያመጣው በድራማ narrative ወይ almost እንደ soap opera melodrama ልትለው ትችላለህ፣ ግን በጣም serious ይሆናል የሆነ ሰዓት ላይ mystery ም አለው። በጣም involve የሚያደርግ story ነው። ብዙ ሰው ደግሞ አላየውም። Attention መስጠት ሁሌም ለሱ ፊልም
እንግዲህ እንደ ቪዲዮ ቤት አንድ ቀን ወይ screen ታደርጉልናላችሁ።
Hopefully ከተፈቀደልን።
እና yeah፣ እሱ በጣም አሪፍ ነው እና እንደ movement ም I think reflect ያደርጋል ብዬ አስባለሁ የብዙ African film makers ን movement 1960ዎቹ 70ዎቹ የነበር በተለይ በ West Africa I think ጥሩ የሆነ movement ነበር የ French influence ቢኖረውም እና ብዙዎቹ ፊልሞችም still በ French archive institutions ውስጥ ነው ያሉት። እና ያኔ grow ያደረገ እነ ጋስተን ጋቦሬ ብትል እነ Senegalese filmmaker ኡ
ሰንበን ነው ወይስ the other one?
ኦስማን ሰምቤኔን ብዙ አሉ፣ ግን grow ያደረገ movement አይደለም ብዬ አስባለሁ እና somehow mirror የሚያደርግ ይመስለኛል የሁለቱ movement ኦች።
ስለ ፊልሙ በደንብ ወደ ውስጡ ስንገባ I think character ኦች ማት character ኦች ናቸው ያሉት። በጣም ትዝ የሚለኝ ማለት ነው I think ዋናው የዳኒ ግሎቨር ወንድም ነው የሚታመው ዋናው የቤተሰቡ አባወራ።
የቤቱ Godfather invite ያደረገውና
ቀስ በቀስ corrupted የሆነ almost ጤናውም እንትን at risk ይሆናል። እዛ ላይ የማስታውሰው ባለቤትየው የሆነ ሽማግሌ የሆነ ግሮሰሪ ምናምን ይዞላት መጥቶ ገና ሳይሞት ባልየው ይጠይቃታል on a date or something። እንደዚህ አይነት በጣም peculiar የሆኑ character moment ኦች አሉት። እንደ ኮሜዲ እንዳታየው ደግሞ በጣም threatening ነው። ዳኒ ግሎቨር አሁን personable ነው ፊልሙ ላይ ያጫውታል መጠጥ ቤት ምናምን።
ልክ ሲገባ ትዝ ካለ መጀመሪያ ገብቶ ልጁ እየጠረገ ነው፣ በመጥረጊያ የተጫወተ ነበር። ጫማውን ይነካበታል።
Bother ያደርገዋል።
አዎ፣ ጫማ መንካት bad luck ነው ምናምን ብሎ like የሚያደርጋቸው gesture ኦች ምናምን በጣም Strange ናቸው።
ቁጣ በቃ የአያት Story ዎች የምልህ እሱን ነው። በቃ እሱ traditionalist ነው character ኡ መጥቶ አሁን modern family ላይ ያለው friction የሚያሳይ ነገር ነው። At same time የእውነት እንትን foreboding የሆነ maybe fantastical element ከሱ ከ character ኡ ራሱ እውነት ይሁን አይሁን እርግጠኛ አይደለም።
እና ደግሞ like story progress እያደረገ ሲሄድ ሰውዬው የምር ይጨንቃል። Like
አዎ፣ በጣም unbearable ነው አጠገቡ ለመሆን ራሱ።
በጣም ከባድ ነው። እና even ሰው invite ያደርጋል አይደለ? የሆነ ጓደኞቹን ሁሉ invite በቃ take over ነው የሚያደርገው።
በቃ አዎ፣ እንደዚህ አይነት ፊልሞች አሁን A24 almost አንዳንድ ሰው A24 እንደ genre ያየዋል፣ which is a mistake አለ። አንድ talent ነው የሚሰበስቡት፣ ፊልም ነው የሚገዙት። ግን እንደዚህ Kitchen Sink እንኳን ድራማ ነው፣ ግን like contained የሆነ family የሆነ guest ይመጣና ቤት ውስጥ ይረብሻል ቀስ በቀስ። እንደዚህ አይነት slow tension horror thriller ልትለው ትችላለህ። እንደዚህ አይነት almost እንደዛ ነው play የሚያደርገው። ግን ያው እንትን Grace አለው።
ግን እንደዚህ በዛ አይነት approach አይቼ አላውቅም ፊልም። በተለይ ይሄ African American culture ላይ፣ Southern folktale ላይ focus አድርጎ የተሰራ ነገር ብዙም አላየሁም።
Taboo የሆኑ ነገሮች የእኛ ባህል ላይ almost የምታየው ነገር ነው። Like እዛ ላይ የተንጸባረቀው።
Juju በደንብ የሆነ ይሄ African folktale የሚያስፈሩ character ኦች አሉ አይደለ? እነሱ አይነት ነገሮች ነው Balance አድርጎ ድራማ ውስጥ ያስገባው እና
ናይጄሪያዎቹ ምናምን አይነት። Exemplary ፊልም ነው።
እሱ፣ አዎ፣ በጣም።
Distribution ኑ በማን ነው usually? Kino Lorber። Anyway በጣም ጥሩ distribution አለው። እስካሁን I think እይታ
I think Criterion ላይ ከወጣ ጀምሮ መሰለኝ በደንብ popular የሆነው እንጂ።
more popular ሆኗል። I think one of the best films from the 90s። የ 90s ፊልም አይመስልም፣ የቆየ ፊልም ነው የሚመስለው ግን Relatively recent ነው።
Even ሙዚቃ ራሱ ጃዝ በጣም እንትን አለው፣ impression አለው።
ጃዝም አለው፣ የሆነ ጊታር፣ haunting የሆነ guitar solo ም አለው። Interesting የሆኑ key ዎች አሉት፣ በተለይ ከ character ኡ ጋር የተገናኘ ከዳኒ ግሎቨር ጋር። ዳኒ ግሎቨር ደግሞ what's interesting about him is ከማሊ ዳይሬክተሮች ጋር ሰርቷል። እንደዚህ as a ፕሮዲውሰር ጎበዝ ነው።
በጣም open ነው። ይሄንንም Executive producer ነበረ።
Talent። Oh, no. So እሱ ራሱ ሻምፒዮን ነው። Like actual voice ኡን እና ብሩን የሚጠቀም talent ነው፣ acting talent ነው። ባይገባበትም ራሱ ፊልም ውስጥ ካመነበት I think fund ያደርገዋል።